ያችት የሰራሁትን ከልያ ነህል ይባላል። ሙሉ አሰራሩን ሙሉ ቪዲዮን በማየት መከታተል ትችላላችሁ። በቲክቶክ የምትከታተሉኝ ደግሞ link ኡን አስቀምጥላችኋለሁ። ዩቲዩብ ቻናሌን ገብታችሁ ማየት ትችላላችሁ። እንደዚህ የሚያምር ጣፋጭ ዳቦ ከልያ ነህል ይባላል በአረብኛ፣ በአማርኛ ያው የንብ እንጀራ እንደማለት ነው። ከፍ ብሏል። በ جبن ኬሪ ነው حشو የምሰራው። እዚህ ጋር የምጋግርበትን ሳህን ፓይሬክስ ዘይት ቀባዋለሁ በደንብ ማለት ነው። عندنا عجينة جاهز، سويت العجينة وعندي حشو جبن كيري، وهذا الصينية بايركس ادخلها بالفرن، دهنتها بالزيت. باخذ العجينة احشيها عشان يكون نفس الشكل. خذوها كذي ሁሉንም እንደዚህ በጣታችሁ የቆረጣችሁ አንድ አይነት ዴንት እንዲሆን ማለት ነው። ግማሽ جبن ኬሪ نص، إذا بدكم حطوا كامل ماكو مشكلة. أشكلها عدل الشكل، راح أصفيها بالبايركس، راح أحط كل بالصحن هذا الشكل. ልክ እንደዚህ አድርጌ ሸፍኜ አስቀምጠዋለሁ ማለት ነው ኩፍ እንዲል። ድስት 2 ኩባያ ስኳር፣ 1 ኩባያ ውሃ ቡታጋዝ ላይ ማለት ነው። ግማሽ የሎሚ ጭማቂ፣ هيل بدل زعفران እናፈላለን እዛ ጋር ማለት ነው። ሺራ ለመስራት ነው የምናደርገው። ሊጡ ከፍ ብሏል። እንቁላል ቢጫውን ብቻ አቼቶ አረግበታለሁ ሽታው እንዲያስወግድልኝ። በብሩሽ ጥቁር አዝሙድና ሰሊጥ። Oven ሞቋል። ቅድም ነው የለኮስኩትኝ። ሊጡ ይሄኛውን ከድኜ ኩፍ እስኪል ድረስ ለኩሼው ነበረ። አሁን ውስጥ ከተዋለሁ ማለት ነው። بالجدر حطيت 2 glass سكر، 1 glass مي، عصير ليمون، هيل وبدل زعفران، صفر البيض مع خل، شوية خل. دهنت العجينة، حطيت فوقها سمسم وحبة بركة أو حبة سوداء. شغلت الفرن مدة 15 دقايق عشان يصير الفرن سخن. وبعدين الحين بدخل العجينة، بس شبيت من تحت، ከታች ብቻ ነው የለኮስኩትኝ oven ማለት ነው። انت اللي محتاج مساج الحين.
بعدين امسك هذا.
شوفي هذا مو مستوي بلا حلو. أنا خلص.
شيلي هذا حتى دخلها بالفرن. حطيها بالفرن. شفت የሰራነው ሺራ بسم الله حطي اي سخن صح نسيت أنا። እንደዚህ እናጠግበዋለን ጣፋጭ እንዲሆን ማለት ነው። ከልያ ነህል ይባላል። የንብ እንጀራ ማለት ነው በአማርኛ። ጣፋጭ ዳቦ ነው። ቅድም ሊጡ ላይ ስኳር አለው። ሊጡን ያቦካሁትኝ ፍርኖ ዱቄት፣ ስኳር፣ ጨው፣ የዱቄት ወተት፣ oh my አላህ፣ የዱቄት ወተት፣ ትንሽ የዘይትና ውሃ፣ ፍርኖ ዱቄትና baking powder አስፈላጊ ነው፣ ግዴታ ነው። ያለ baking powder እንደዚህ በደንብ በጣም ኩፍ አይልም። በዛ ላይ ፍርፍር ያለ አይሆንም ማለት ነው። ከዚህ በፊትም ጋገረው ነበር። አጋጣሚ ቪዲዮን ስላጠፋሁት በድጋሚ ዩቲዩብ ቻናል ላይ ወርደዋለሁኝ። አሰራሩን ታዩታላችሁ። መስራት ለምትፈልጉ ልጆች እንደዚህ ካደረግን በኋላ ማቅረብ እንችላለን ማለት ነው። ጣፋጭ ዳቦ ሰርተናል። ይህን ይመስላል የሰራነው ዳቦ፣ በጣም ደስ ይላል። በዚህ አጋጣሚ እንደዚህ አይነት መስታወት ሳህኖች ሁሉም አይደሉም ውስጥ የሚገቡት፣ ፓይሬክስ የሚል ጽሑፍ ያለባቸው ብቻ ናቸው ውስጥ የሚገቡት ማለት ነው።